በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላአጠይቁ አካላት በስም በግብር በአካል ሶስት ብል በመለኮት በሕልውና በአገዛዝ በስልጣን በባህሪ በመስጠት በመንሳት ዓለምን በመፍጠር በማሳለፍ እንዲሁም መለኮታዊ በሆኑ ስራዎቹ ሁሉ አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ በዛሬው ዕለት ለጰራቅሊጦስ ሚዲያ ለአድማጭ ተመልካቾቻችን የጋበዝንላችሁ መምህር ባሕረ ጥበብ ፈለቀን ነው። መምህር ጥሪያችንን አክብረው ስለተገኙልን በእግዚአብሔር ስም እናመሰግናለን።
እኔም አመሰግናለሁ።
መምህር እንግዲህ የ2016 ዓመተ ምሕረትን ልንሰናበት 13ኛ ወር ላይ ጳጉሜ ወር ላይ እንገኛለን። ኢትዮጵያንም የ13 ወር ጸጋ የሚያስብላት ይህ የጳጉሜ ወር ነው። መምህር ከቃሉ ትርጓሜ እንነሳና ጳጉሜ ማለት ምን ማለት ነው?
እሺ፣ ጳጉሜን ማለት ተውሳክ ወይም ጭማሪ ማለት ነው። መነሻነቱ ወይም ግሱ ወሰከ ጨመረ ከሚለው ግስ የተገኘ ነው። ተውሳክ የሚለው ማለት ነው። ወሰከ ጨመረ። ተውሳክ ማለት ባዕድ ዘር ይባላል በቅኔ አነጋገር፣ በግስ አወጣጥ ተውሳክ ማለት ባዕድ ዘር ይባላል። ጭማሪ ወይም የተጨመረ ነገር ማለት ነው። ጭማሪ ከነበረው ነገር የሆነ ትርፍ ተጨምሮ የሚገኝ ነገር ነው። ስለዚህ ጳጉሜን ማለት ተውሳክ ወይም ጭማሪ ከ12 ወሮች የተጨመረች 13ኛ ወር፣ ቁጥሮቿ እንደዚያኞቹ ወሮች ባይሆንም 13ኛው ሆና የምትቆጠር ጭማሪ ተጨማሪ ወር ማለት ነው። ትርጉሙ ይሄ ነው።
ለምን በኢትዮጵያ ብቻ ይሄ ሊኖር ቻለ?
እሺ፣ በኢትዮጵያ ብቻ ሊሆን የቻለበት ምክንያት እንግዲህ ቤተክርስቲያናችን ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ልጅና የሆነ ዘመድ ብቻ ሳትሆን እናትም ጭምር መባል ይገባታል። በተለይ በነገስታቱና በሊቃውንቱ ጊዜ፣ ሊቃውንት አሁን የሉም ማለት አይደለም፣ ግን የድሮውን አስበህ አሁን ስታስበው ግራ ያጋባሃል ሁኔታችን። ስለዚህ የኢትዮጵያ ካላንደር ከዓለም የተለየ ነው። አቆጣጠሯ ልዩ ነው። በቤተ ክርስቲያን ቀመር ነው። መንፈሳዊ ቀመር አለ። ብዙ አይነት ቀመሮች አሉ ቤተክርስቲያን ውስጥ፣ ቁጥር የሚቆጠርባቸው፣ ሱባኤ የሚያዝባቸው፣ ምሳሌ የሚመሰልባቸው፣ ትንቢት የሚነገርባቸው ብዙ በእንዲህ አይነት ነገር ስላለ በነ ዲሜጥሮስ ቀመር አንዱን እንኳ ብናነሳ ሰንበተ ሰንበታት የሚባል ሌላ አቆጣጠር አለ። ሱባኤ ሄኖክ የሚባል አለ። ቀመረ ዳዊት፣ ሐሳበ ዳዊት የሚባል አለ። ብዙ አይነት አቆጣጠር አለ። በአጭሩ ግን አሁን በዘመናችን በዲሜጥሮስ ታሪክ በዲሜጥሮስ ቀመር ቤተክርስቲያናችን አዲስ ዓመት እንደደረሰ አዋጇን አውጃ ቀመሯን ቀምራ በዓሏቷን አጽዋማቷን አውጥታ ነው የምትሄደው። ያ ሁሉ የተገኘው ከኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ሊቃውንት ስላሏት ነገስታቱም ሃይማኖተኞች ስለነበሩ በዚህ የተነሳ ኢትዮጵያን ከዓለም እንድትለይ አድርገው መንፈሳዊ ጸጋ ያላት ሀገር ስለሆነች ሊቃውንቷ ነገስታቷ አክብረው ሀገራቸውን በመንፈሳዊ ቀመር በዓላቷ አጽዋማቷ እንዲቀመርላት አድርገዋል ማለት ነው። ይህ ከዓለም ይለየዋል ከሌሎቹ ሀገራት ወሮች በዚህ አንደኛ እነሱ ቀኖቹን ሲቆጥሩ 12 ወሮች አሏቸው። አብዛኛው ያለው እንደዚህ ነው። ይህ 13ኛ የኛ ብቻ ነው። አንድ ጊዜ 30 ሊሆንላቸው ይችላል አንድ ወር። በሆነ ጊዜ ደግሞ ከ30 ሊያንስ ይችላል። አንዳንድ ጊዜ ደግሞ ከ30ም ሊበዛ ይችላል። ወሮቻቸው ቋሚ ቁጥር ያላቸው አይደሉም ማለት ነው። እኛ ግን 12ቱም ወሮች 30 30 ብቻ ናቸው። 12ም በ30 ብታበዛው 360 ብቻ ይሆናል ማለት ነው። እዚያ አራቶቹ ቀኖች ይተርፋሉ። 364 አንድ አምስተኛ የሚባል አለ። እሱ በዚሁ አሁን በነገርኩ ቀመር ሲቀመር በሰዓት በደቂቃ ክፍልፋይ ሰዓቶች ይገኛሉ። እኒያ ሁሉ ተደምረው ጳጉሜን 6 በመሆኗ ጊዜም ወደፊትም 7 ስትሆን 5ም በምትሆንበት ጊዜ እኒህ ተቀምረው ጳጉሜን አንደኛ ወር 13ኛ ወር ትሆናለች ማለት ነው። ይህ ነው።
ግሩም መምህር፣ ግሩም መምህር፣ ጥሩ ትምህርት ነው እየሰጡን ያሉት። አሁን እኔ ይገርመኛል ከልጅነቴ እስካሁን ድረስ ህዝበ ክርስቲያኑ በጣም የሚያስደስት ነገር አለው። ጳጉሜን ወር በአግባቡ ሲጠቀምበት እናያለን። መምህር፣ አብዛኛውን ህዝበ ክርስቲያን ሌሊት ወደ ቤተክርስቲያን በመገስገስ አምስቱን ወይንም በ4 ዓመት አንዴ ስድስቱን ዕለታት ይጠመቃል፣ ጸበሉን ይጠጣል። ምን ይላል? እንደገና ጸበሉንም ደግሞ በቤቱ በመውሰድ ከዓመት ዓመት ይጠቀምበታል። ጳጉሜ ውስጥ ለምንድን ነው የምንጠመቀው?
እሺ፣ ለምንድን ነው የምንጠመቀው? ጥሩ፣ ያው የተለመደ ነው። ሁላችንም እንጠመቃለን። የልጅነት ጥምቀት የምትለው ባይሆንም የልጅነት ጥምቀት አንድ ጊዜ ወንዶች በ40 ቀን ሴቶች በ80 ቀን የምናገኘው ጥምቀት ነው። ያ እንዳለ ሆኖ ሰው የተለያየ ጥምቀት በአንዲት ቤተክርስቲያን ውስጥ ሊጠመቅ ይችላል። የልጅነት ጥምቀት በነገርኩ ስርዓት፣ ከዚያ በኋላ ደግሞ የንስሐ ጥምቀት አለ። ሲያምህ እንድትድን እንድትፈወስ የምትጠመቀው ጥምቀት አለ። ይህ ደግሞ የጳጉሜን ወር ጥምቀት ለየት ያለ ነው። ህፃናቱም ታላላቆቹም አረጋውያን ሽማግሌዎቹ ተሰብስበው ይጠመቁታል። ሌሊት እየተሄደ እንዲሁ ያው በአባቶች በገጠር አነጋገር መጽሐፍ ቅዱስ ላይ ባይኖርም ወፍ ሳይቀምሰው ይላል ሰው ሲጠመቅ ገና ሌሊት ሳይነጋ ማለት ነው። ልብሱን ሁሉ ሰው ሁሉ ያጥባል እያወጣ ያን ጊዜ ይሄ የከረመው ቆሻሻ ይሄ የተለያየ ቆሻሻ አለ አይደል? እሱ ሁሉ እንዲጠፋ አዲስ ህይወት እንዲኖርህ አዲስ ልብስ እንድትለብስ በቃ አዲስን ነገር በመመኘት ይህን ዓለም ይህን ቆሻሻውን ያሳለፍከውን ጊዜ በራስህ ነው የምታቆሽሸው እኮ። ጊዜው፣ ዘመኑ፣ ዕለታቱ፣ ወራቱ፣ አመታቱ እኮ ቆሻሾች አይደሉም። እኛ በምንሰራው ስራ በደከምነው ድክመት ግን የተለያየ ችግር ሊፈጠርባቸው ይችላል። ማለት ክንውናችን የኛ አካሄድ ቀኖቹን ሊያዛባቸው ወይም ደግሞ ለእኛ ሲዛቡብን ህይወት ሊበላሽ ይችላል ማለት ነው። በዚህ ምክንያት ልብሶች ይታጠባሉ እየወጡ ሰዎች በጠቅላላ አብዛኛው አማኝ ይጠመቃል። ቃል ኪዳንም አለው። እንደ አጠቃላይ ግን ይህን በምን እናየዋለን መሰለህ? ኢዮብ ትዕግስተኛው ኢዮብ ጻድቁ ኢዮብ የተጠመቀው በጳጉሜን ወር ነው። ተግባባን አይደል? በጳጉሜን ወር ነው የተጠመቀው። በዚህ ጳጉሜ በምትነሳበት ጊዜ መስከረም 1 ቀን የኢዮብ በዓል አለ አብረን የምናከብርለት። እሱ ግን የዳነበትን መታሰቢያ አድርገን ነው የምናከብረው እንጂ የተጠመቀ በጳጉሜን ነው ማለት ነው። ስለዚህ እሱን በማሰብ እንጠመቃለን ማለት ነው። አንደኛ ይሄ ሲሆን፣ ሁለተኛ ደግሞ ቅድም እንደነገርኩህ በዓመት ውስጥ የሰራነው ብዙ በደል ካለ ያጠፋነው ጥፋት ካለ ንስሐ ግዴታ ቢሆንም እዚህ ውጭ ባለው ደግሞ ልብስህን ማጠብ፣ የነበረህን ቆሻሻ ማጽዳት፣ ወደ አዲሱ ዓመት ዘመን ስትሸጋገር የነበሩትን መጥፎ ነገሮች እዚሁ ለማስወገድ ቆሻሻ ንድፍን ለማጽዳት ሰውነትንም ንጹህ ለማድረግ መጠመቁም ልብስ ማጠቡም በዚሁ ይቀጥላል ማለት ነው። የኢዮብ መጠመቅ ግን እንዳለ ሆኖ በዋነኝነት ማለት ነው። ይህ ነው።
ግሩም መምህር፣ እዚሁ ጳጉሜ ወር ላይ ሳንወጣ እንደዚሁ ህዝበ ክርስቲያኑ ይችን እንዳሉ ከላይ እንዳልኩት ጳጉሜ ወርም በደንብ ይጠቀምበታል እና አብዛኛውን ህዝበ ክርስቲያን ጳጉሜ ወርን ይጾማል። ምንድነው ዓላማው? ምንድነው ምክንያቱ የመጾሙ?
እሺ፣ ይህ ደግሞ ጾሙ የአዋጅ ጾም አይደለም። የፈቃድ ብለህ ትይዘዋለህ። ጳጉሜን የፈቃድ ጾም ናት ተብሎ የተጻፈ ባይኖርም ነገር ግን ሰው ሁሉ ዓመት እስከ ዓመት ቢጾም አይከለከልም፣ እንደየችግሩ ማለት ነው። በሰንበት ቀን አይጾም ኖር ነው። የሆነ የማይቀረፍ ከባድ ችግር ያለ ጾም ያለ ጸሎት የማይቀረፍ ከባድ ችግር የገጠመው ሰውነቱን መግዛት ያቃተው ራሱን መግዛት ያቃተው ክርስቲያን ግን በሰንበት ቀን ሊጾም ይችላል። በልዩ ሁኔታ የንስሐ አባቱ መምህራኑ ነግረውትና እነሱ ሕግ አውጥተው ነግረውት በተጻፈው ቀኖና ስርዓት በትውፊቱ በሕጉ በዶግማው መሰረት ማለት ነው። እነሱን ተከትሎ መጻሕፍትን ሰምቶ አንብቦ ወይም ተመልክቶ ሊቃውንቱ ሲናገሩ ሲያስተምሩት አባቶቹን ተከትሎ ግዴታ ይህ ሰው በዚህ ሕግ ሊጓዝ ይችላል። ለሁሉ ግን አይፈቀድም። በሰንበት ቀን መጾም ክልክል ነው። ነገር ግን ሰው በጣም ከጨነቀውና በመጾሙ መፍትሄ ለማምጣት ራሱን ለመግዛት የሚጣጣር ከሆነ አባቶችና መጻሕፍቶቻችን ፈቅደውለት ሰው ያን ቀን እንኳን ሊጾመው ይችላል ማለት ነው። ስለዚህ ጳጉሜን የምትጾምበት ምክንያት ሕጋዊ ማለት የአዋጅ ጾም ሆና አይደለም። አንደኛ ቅድም እንዳልኩህ ወደ አዲስ ዓመት ስትሻገር ሰውነትህን በተለየ ሁኔታ በመጨረሻው ዓመት በዓመቱ መጨረሻ ትንሽ ቀን ዕለታት ሲቀሩ ራስህን ለእግዚአብሔር አስገዝተህ፣ ምክንያቱም ትንሽ ቀን ሲቀር አይደለም የምትዘጋጀው፣ ግን ዓመቱ ሙሉ ስትዋዥቅ፣ ስትወድቅ፣ ስትነሳ ሲያቅትህ እንዲህ በቃ አልሆንልህ ብሎ ከርመህ መጨረሻ ላይ ግን ቢያንስ እንኳን ዘመኑ እያለፈብኝ ነው፣ ምንም ስራ አልሰራሁም፣ ከስሬያለሁ፣ አላተረፍኩም፣ ቅጣት ፍርድ እንዳይመጣ ይህን ቆሻሻነቴን ድክመቴን ወደዛኛው አዲስ ዓመት ይዤው እንዳልሻገር ከዚህ ውስጥ በመጠመቅ በመጾም በመጸለይ ንጹህ ነገር በመመኘትና መልካም በመስራት በንስሐ በጾም በስግደት በጸሎት ላሳልፈው ብሎ ሰው ተመኝቶ የሚያደርገው ሀሳብ ነው። ቅን የሚደገፍ የሚወደድ ማንኛውም ሰው ሊደግፈው የሚገባ ጉዳይ ነው። ግን ይህን ሰው ድንገት ይህን ጾም ባይጾም አንዳንድ ሰው ለምን አልጾምም ተብሎ እንደ ወንጀለኛ መቆጠር የለበትም። የጾመ ክብሩ ይበዛለታል፣ ንጽህናውም ይበዛለታል፣ ዘመኑን ያስባርካል። ያልጾመ ደግሞ ከተለያየ ችግር አንጻር ቢሆን ወደፊት ሲገባው ይጾማል። ባይጾም ደግሞ የህግ ጾም የአዋጅ ጾም ግን አይደለም። ተግባባን አይደል? አይጾሙ ብዬ ግን አይደለም። ይህ ነው።
ግሩም። ስለዚህ የፈቃድ ጾም ነው።
የፈቃድ ጾም።
ግሩም ግሩም። ክቡራትና ክቡራን አድማጭ ተመልካቾቻችን ከመምህር ባህረ ጥበብ ፈለቀ ጋር የነበረን ቆይታ ይህንን ይመስላል። ይቆየን።